ሰላም ሰላም ውድ ቤተሰቦቼ፣ ሰላማችሁ ብዙ ትርፍርፍ ይበልልኝ። እንዴት ናችሁ? ደህና ናችሁ? ለቻናል አዲስ የሆናችሁ subscribe አድርጉኝ ማለት ነው። ምርጦች share አድርጉ ማለት ነው። በዚሁ አጋጣሚ እና እንግዲህ የመጣሁበት ማለት ነው በሰሞኑ ስታንሸራሽሩት የነበረው የአብርሽና የሩታ ነገር ነው። እንግዲህ ዛሬ ደግሞ በጣም ደስ በሚል ሁኔታ ነው ማለት ነው። እውነት ለመናገር የመጡት wow wow wow! እውነት ይሄን ቦታ እኔ አይቼው አላውቅም። ለካ ኢትዮጵያ እንደዚህ አይነት ቦታ አለ ማለት ነው። እንደዚህ በስመ አብ፣ ቦታው በጣም ነው የሚያምር ከምንም በላይ ማለት ነው። እና እንደዚህ እነሱ እንደዚህ ፈታ እያሉ ነው ማለት ነው የሚኖሩት። እውነት ለመናገር እና ቅመሞች የመኪና እንግዛ ምናምን ትላላችሁ። እናንተ ግን ከእንደዚህ አይነት ቦታ የላችሁም የላችሁም ሲጀመር ማለት ነው። ኩሽና ነው ያለ ነው ሁላችንም። እና እውነት ለመናገር መስጠት ትችላላችሁ፣ መብታችሁን እየተቃወምናችሁ አይደለም ማለት ነው። ያው ስለበዛ ነው እንጂ ሰው ለወደደው ሰው ስጦታ መስጠት ይችላል። ግን በጣም እናንተ አበዛችሁት ማለት ነው። እና ቦታው በስማም wow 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 ነው። ማርያምን ቦታው የሌለ የሌለ ቦታ ነው። በቃ እነሱ እኮ በቃ ተመልካችን ለመሳብ የማያደርጉት፣ የማይሰሩት፣ የማይጭሩት ነገር የለም ማለት ነው። እና ዛሬ እጅግ ደስ በሚል ቦታ ነው ማለት ነው የመጡላችሁ። እንግዲህ ቅመሞችዬ፣ ለማንኛውም ማታ ላይ ጠብቋቸው፣ እሺ፣ ማታ ላይ ጠብቋቸው እነሱ ስራ ጨርሱ፣ እሺ፣ ስራ ጨርሳችሁ ምን ብላችሁ፣ ምክንያቱም ቪዲዮ edit ለማድረግ ለማዳመጥ ምናምን እንዲመቻችሁ ማለት ነው። Silent ሆናችሁ ለማዳመጥ መቼ መዳም ለነገሩ አታሰራንም እኮ ስልክ ስናወራ ነይ ይሄን አድርጊው፣ ነይ በዚህ ወጥቶ ይኸው ነው እንደዚህ ሆኖ ቢል በቃ የነሱ ነገር ማለት ነው። ስለዚህ ቶሎ ቶሎ ብላችሁ ስራ ጨርሱ እሺ። እኔ ምርጦች ምርጣ ምርጦችዬ ስራ ጨርሳችሁ ከዛ ጠብቋቸው ማለት ነው እነ ሩታን። እነ ሩታ ዛሬ በጣም ደስ በሚል ቦታ ነው የመጡ ማለት ነው። እንግዲህ እኛም ይሄንን ቦታ እንደዚህ አይነት ቦታ ለማየት ያበቃን ማለት ነው። ከስደት ተመልሰን ማለት ነው። እንግዲህ ያው ስደት መቼም አልለቀቀንም፣ ሀገራችን ሰላም ይሁንና እውነት በጣም ደስ የሚል ቦታ ነው ያሉት ማለት ነው። እንግዲህ እንጠብቃቸዋለን ማታ ላይ ማለት ነው። እንጠብቃለን እንጠብቃለን። እና አብርሽ ዛሬ በጣም ደስ በሚል ቦታ ነው የመጡት። እንጠብቃቸዋለን። ለማንኛውም ሰላማችሁ ይብዛ።